ሰዎች በብዛት በሚገኙባቸው አካባቢዎች ተላላፊ በሽታዎች ሊከሰቱ ስለሚችል ሕብረተሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የሰሜን ሸዋ ዞን ጤና መምሪያ አሳስቧል። የበሽታውን ስርጭት ሊቀንሱ የሚችሉ ተግባራት መከናወናቸውን የገለጸው መምሪያው የግልና የአካባቢ ንጽህናን መጠበቅ ወሳኝ ጉዳይ በመሆኑ ሕብረተሰቡ አስፈላጊውን ጥንቃቄ ማድረግ ይገባዋልም ብሏል። ፋንታንሽ መሐመድ ተጨማሪ አላት።
የሰሜን ሸዋ ዞን የበርካታ ገዳማትና አድባራት መገኛ ከመሆኑ ጋር ተያይዞ በርካታ ሰዎች ወደ ዞኑ በተለያዩ ጊዜያት ይመጣሉ። ይህንን ተከትሎ ታዲያ በተለይም በክረምት ወራት ተላላፊና ተላላፊ ያልሆኑ በሽታዎች ይከሰታሉ። በክረምት ወራት ሰዎች በብዛት በሚገኙባቸው የጸበል ቦታዎች የኮሌራ፣ የወባና መሰል በሽታዎች ሊከሰት ስለሚችል ሕብረተሰቡ አስፈላጊውን ጥንቃቄ ሊያደርግ እንደሚገባ የሰሜን ሸዋ ዞን ጤና መምሪያ አሳስቧል። የመምሪያው ምክትል ኃላፊ አቶ ተፈሪ ይደነቅ በዞኑ ሞጃና ወደራ፣ መንዝላሎ፣ ምንጃር ሸንኮራና ሌሎች የህዝብ ፍሰት ያለባቸው አካባቢዎች የተላላፊ በሽታ ክስተት ሊኖር ይችላል የሚል ስጋታቸውን ገልጸዋል።
ክረምትን ተከትሎ የሚከሰቱ የማህበረሰብ ጤና አደጋዎች ወይም ደግሞ ተላላፊ በሽታዎች ብለን የምንጠራቸው ብዙ ጊዜ ዝናብ ከመዝነቡ ጋር ተያይዞ ክረምትን ተከትለው የሚመጡ ናቸው። እነሱም በዋናነት እንደ ዞን ስጋት የሚባሉት በተለይ ኮሌራ ዝናብን ወይም ክረምትን ተከትሎ የሚመጣ ነው። በተጨማሪም ደግሞ ያው እንግዲህ አሁን ያለንበት ሁኔታ ይታወቃል። ግጭትም አለ። አልፎ አልፎ እንግዲህ የድርቅ ክስተቶችም ስላሉ እሱም ጋር ተከትሎ እንደ ኩፍኝ፣ የሚዝልስ በሽታዎች፣ እንደ አባሳንጋ ወይም በአንትራክስ የሚመጡ የእንስሳ በሽታዎች አሉ።
ይህንን በማሰብም የተለያዩ የቅድመ ዝግጅት ስራዎች ስለመከናወናቸው ምክትል ኃላፊው አክለዋል።
እንግዲህ በቅድመ ዝግጅት ደረጃ ያው ብዙ ነገሮች እያሟላን ነው። በመጀመሪያ በተለይ ይሄ ኮሌራ ወይም ደግሞ በተለምዶ አተት፣ አጣዳፊ ተቅማጥና ትውከት ብለን የምንጠራው በሽታ ብዙ ጊዜ የሚከሰተው የጸበል ቦታዎች ላይ ነው። በተለይ ሰሜን ሸዋ እንደሚታወቀው በጣም ብዙ የጸበል ገዳማት ያሉበት ቦታ ነው። እነሱን ለይተን እየሰራን ያለንበት ሁኔታ ነው። በተለይ አንድ አራት ወረዳዎች እንደ ሞጃ፣ መንዝላሎ፣ እነ ዘብር ገብርኤል፣ እነ ጻድቃኔ፣ ሸንኮራ ዮሐንስ፣ ምንጃር እዚሁ ባሶ ዙሪያ አካባቢ ትልልቅ ገዳሞች ስላሉ እነሱን ለይተን እየሰራንበት ያለ ሁኔታ አለ።
የበሽታው ክስተት እንዳይኖር የቅድመ መከላከል ስራዎች የሚሰሩ ቢሆንም ይህንን አልፎ የሚከሰቱ በሽታዎች ካሉ የግብአት፣ የባለሙያዎች ስልጠናና ሌሎች የበሽታውን ስርጭት ሊቀንሱ የሚችሉ ተግባራት ዞኑ አስቀድሞ ከተዘጋጀባቸው መካከል ናቸው።
ክረምትን ተከትሎ ከሚመጡ በሽታዎች መካከል እንዳይከሰቱ ነው የምንሰራው። ግን ደግሞ ከአቅም በላይ ከሆነ ሊከሰት ስለሚችል ምንድን ነው የሚሆነው? ሪፖርቱ በተለይ እነኚህ በሳምንት የሚመጡ አሉ፣ በቀን የሚመጡ ሪፖርቶች አሉ። በተለይ ኮሌራ ከተከሰተ ያው ማህበረሰቡ እውቅና አለው። የእኛ ጤና ኤክስቴንሽኖች በሰፊው ስራውን ስለሰሩ በ30 ደቂቃ ውስጥ ሪፖርት እንዲደረግ እና እስከ ጤና ጥበቃ ሚኒስቴር ድረስ በአጭር ጊዜ ውስጥ ከ2 ሰዓት ውስጥ እንዲደርስ ይፈለጋል። ቶሎ ሪፖርቱ ከመጣ እንግዲህ ምንድን ነው የሚደረገው? ፈጣን የሆነ ምላሽ መስጠት ነው። ፈጣን የሆነ ምላሽ የምንለው ምንድን ነው? እኛ ሕክምና ነው።
እነዚህን ተላላፊ የሆኑ በሽታዎች ለመከላከል የግልና የአካባቢ ንጽህና መጠበቅ ወሳኝ ጉዳይ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ ማድረግ ይገባዋል ተብሏል።